ከተሞችን ያነቃቃል፣ ለእድገታቸውም አቅጣጫ ይቀመጥበታል የተባለው የአፍሪካ ከተሞች ፎረም ዛሬ በአዲስ አበባ ተጀምሯል።
በዚሁ ጊዜም በፈረንጆቹ 2050 በአፍሪካ በአዲስ መልኩ በከተሞች የሚኖሩ ዜጎች ቁጥር 600 ሚሊዮን ይደርሳል። የአፍሪካ ከተሞችም የቤቶች ልማትን ጨምሮ በርካታ የቤት ስራዎች ይጠብቋቸዋል ሲባል ሰምተናል።
ለመጀመሪያ ጊዜ እንደተሰናዳ በተነገረለት በዚህ ፎረም ላይ መቅደስ እንዳለ ነበረች የተገኘችው። ዝርዝር ዘገባ አዘጋጅታለች።
ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል በአዲስ አበባ የተጀመረውና የመጀመሪያው ነው የተባለው የአፍሪካ የከተሞች ፎረም የአፍሪካ ከተሞች እርስ በርስ እንዲማማሩ ከማድረግ ባለፈ ከሌሎች ዓለም አቀፍ ከተሞች ጋርም እንዲተሳሰሩ ያለመ መሆኑ ተነግሯል። እንዲሁም ለከተሞች መሰረተ ልማት ፕሮጀክቶች የገንዘብና የቴክኒክ ድጋፍ ለማሰባሰብ ጉልህ አስተዋጽኦ እንደሚያበረክት ነው ፎረሙ በተከፈተበት ጊዜ የተገለጸው። በፎረሙ መክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአፍሪካ ከተሞች የመኖሪያ ቤት እጥረት፣ ስራ አጥነትና የአካባቢ ብክለትን ጨምሮ የተለያዩ ችግሮች እንደሚስተዋልባቸው ጠቅሰው መልእክት አስተላልፈዋል።
Today we face many challenges. Inadequate infrastructure.
የአፍሪካ ከተሞች በቂ ያልሆነ መሰረተ ልማት፣ የመኖሪያ ቤት እጥረት፣ ስራ አጥነትና የአካባቢ ብክለትን ጨምሮ ከተሞች በርካታ ችግሮችን እያስተናገዱ ነው። እነዚህ ችግሮች ውስብስብ በመሆናቸው አዲስ እይታን፣ አካታችና ፈጠራን የሚያበረታቱ ስትራቴጂካዊ እርምጃዎችን በመውሰድ ተጽዕኖን የሚቋቋሙ ዘላቂ ልማትን መገንባት አለብን። ከዚህ አኳያ የአፍሪካ ከተሞች ፎረም የአፍሪካን የወደፊት እጣ ፋንታ የሚቀርጹ የከተማ አጀንዳዎችን ለማንሳት ለመተግበር ወሳኝ እድል ይሰጣል።
These solutions within the framework of African Union's collective goals.
በተባበሩት መንግስታት ድርጅት የሰፈራ ፕሮግራም ዳይሬክተር አና ክላውዲያ ሮስፋክ በበኩላቸው አፍሪካ በፈረንጆቹ 2050 በአዲስ መልኩ በከተሞች የሚኖሩ 600 ሚሊዮን ዜጎች የሚኖሩባት አህጉር እንደምትሆን ጠቅሰው የአፍሪካ ከተሞች በርካታ የቤት ስራዎች እንደሚጠብቋቸው ተናግረዋል።
1.2 billion people in cities in Africa.
በአፍሪካ 2050 በአዲስ መልኩ በከተማ የሚኖሩ ዜጎች ቁጥር 600 ሚሊዮን ይደርሳል ተብሎ ይጠበቃል። በመሆኑም የከተሞች ስራን ማጠናከር ግድ ይላል። አህጉሪቱ የውሃ አቅርቦትና የኤሌክትሪክ ኃይል ተደራሽነት ላይ ብዙ የቤት ስራ አለባት። የአፍሪካ ሀገራት የመሰረተ ልማት ስትራቴጂና ፖሊሲዎቻቸው ላይ ለውጦች ማድረግ ያሻቸዋል።
So it's fundamental that we plan accordingly.
የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒም እንዲህ ያለው መድረክ ከተሞችን የሚያነቃቃና ለከተሞች እድገት አቅጣጫ የሚቀመጥበት መሆኑን ነው ሲናገሩ የሰማነው። ሚኒስትሩ አክለውም በኢትዮጵያ የከተሞች እድገትን በማፋጠን የገጠርና ከተማ ነዋሪውን ለማመጣጠን ስትራቴጂ ተቀርጾ እየተሰራ ይገኛል ብለዋል።
Our urbanization trends show that
በኢትዮጵያ የከተሞች እድገትን በማፋጠን የገጠርና ከተማ ነዋሪውን ለማመጣጠን ስትራቴጂ ተቀርጾ እየተሰራ ነው። ካደጉት ሀገሮች ጋር ሲነጻጸር በኢትዮጵያ ያለው የገጠርና የከተማ ነዋሪ ምጣኔ አነስተኛ ቢሆንም አሁን ላይ ከተሞች በፍጥነት እያደጉ ነው። በዚህም ታዲያ በዓመት 5.4% የከተሞች እድገት እየታየ ነው። እንዲህ ያለው መድረክ ከተሞችን የሚያነቃቃና ለከተሞች እድገት አቅጣጫ የሚያስቀምጥ ነው።
And keep sustainable development for urban areas.
ከዛሬ ጀምሮ ለ3 ቀናት በሚዘልቀው በዚህ የአፍሪካ ከተሞች ፎረም ከ47 በላይ የአፍሪካ ሀገራት፣ ከ30 በላይ የአፍሪካ ከተሞች ከንቲባዎች፣ ተመራማሪዎች እንዲሁም የሚመለከታቸው ባለድርሻዎች እንደሚሳተፉም ሰምተናል።